800 meters female final. We have 1 645 Kenya, 170 Morocco, 244 Elisha Nigeria, 140 Shantai Kodi, Kenya, 141 Kenya, 169 Khadija, Morocco, 130 Sulaiman Amari of Ethiopia.
የኢትዮጵያ አትሌቲክስ ፌዴሬሽን ለሚኒማ ያስቀመጠው ቀነ ገደብ በትላንትናው ዕለት ተጠናቋል። አንድ አትሌት ከአንድ ውድድር ውጪ መሳተፍ አይችልም በሚለው አቋሙ ይጸና ይሆን የሚለው እስካሁን ምላሽ ያላገኘ ጥያቄ ነው። በ1500 ሜትር ወንዶች በሰለሞን ባረጋ ውጪ ሚኒማ ያመጣ ባለመኖሩ በርቀቱ ተወካይ ላይኖር ይችላል የሚለውም ደግሞ ሌላኛው እየተነሳ ያለው ጉዳይ ነው። እንደዚሁም ታምራት ቶላ በማራቶን የመሳተፉ ነገር አሁንም አጠራጣሪ ሆኗል። በቀጣይ ወር የሚጀምረው የዓለም አትሌቲክስ ሻምፒዮና ላይ ሻምፒዮናን አስመልክቶ እየተነሱ ያሉ ጉዳዮች እነዚህ ናቸው። ፌዴሬሽኑ እስካሁን አትሌቶቹን ለይቶ አልጨረሰም። ምክንያቱ ምንድን ነው? እስካሁን ባለው ሂደትስ ምን ስራዎች ተሰርተዋል? በቀጣይ ፌዴሬሽኑ ምን አስቧል? የሚሉ ጉዳዮችን አብራችሁ ስትቆዩ የምትሰሙት ነው የሚሆነው። ትላንት በተጠናቀቀ በናይጄሪያ ሲካሄድ የነበረው ከ18 እና ከ20 ዓመት በታች አትሌቲክስ ውድድር ኢትዮጵያ 10 ሜዳሊያዎችን በማግኘት ውድድሯን አጠናቃለች። ከውድድሩ በኋላ የተሰሙ እጅግ አስገራሚ፣ ኢትዮጵያስ ምን አይነት ውጤት አስመዝግባ ነው ያጠናቀቀችው የሚሉ ጉዳዮችን አብራችሁ ስትቆዩ ትሰማላችሁ። ሰላም ሰላም የጎት ኒውስ ቤተሰቦች፣ የሰዓቱን ስፖርታዊ መረጃዎች ይዘንላችሁ መጥተናል። ከላይ የዘረዘርንላቸው መረጃዎችን የምትሰሙ ነው የሚሆነው። መረጃዎቹ ለሌሎች እንዲደርሱ ታዲያ like፣ share፣ subscribe ታደርጉ እየጋበዝን ወደ መረጃዎቹ እናልፋለን። የኢትዮጵያ አትሌቲክስ ፌዴሬሽን በ2025 የዓለም ሻምፒዮና መሳተፍ የሚችለውን ሚኒማ ለማሟላት ያስቀመጠው ቀነ ገደብ ትላንትና እሁድ ዕለት ተጠናቋል። በተለይ በ800 እና በ1500 ሜትር ውጭ የሚመዝገቡ ውጤቶች ቢኖሩም ከዚህ በኋላ ተቀባይነት የላቸውም። ምናልባት ከዚህ በኋላ ባለው እድል ከተጠቀሰው ርቀት የዓለም አቀፉ አትሌቲክስ ሚኒማ ለማሟላት ያስቀመጠው የመጨረሻ ቀነ ገደብ የሚዘጋው August 24 በመሆኑ እስከዛ እድሉ ሊኖራቸው ይችላል ተብሎ ይታሰባል። ነገር ግን ፌዴሬሽኑ ባስቀመጠው መሰረት በትላንትናው ዕለት ነው ቀነ ገደቡ የተጠናቀቀው። ከዛ ውጭ ባለው ቀነ ገደብ ዳግም ላይከፈት እንደተዘጋ ነው መረጃዎች የሚያሳዩት። አሁን አሳሳቢው ታዲያ ብቃትና ውጤት ያላቸው አትሌቶች በሁለትና በሶስት ርቀት እንዲወዳደሩ ፌዴሬሽኑ ይፈቅዳሉ የሚለው ነው ወይስ በስራ አስፈጻሚዎች ደረጃ ተነጋግረው በቃለ ጉባኤ ጭምር ተፈራርመው ባስቀመጡት ውሳኔ መሰረት አንድ አትሌት ከአንድ ውድድር በላይ አይሳተፍም በሚለው ውሳኔያቸው ይጸኑ ይሆን የሚለው ነው። በቀጣይ ቀናት ምላሹን ለማወቅ እየተከታተልን እንገኛለን። በተለይ ጀግናው አትሌት ጉዳፍ ጸጋይ በ1500፣ በ5000 እና በ wild card ተጋባዥ በሆነችበት የ10,000 መሳተፍ የሚያስችል ሚኒማ ስላላት፣ ዮሚፍ ቀጀልቻ በ5000 እና በ10,000፣ ሰለሞን ባረጋ በ10,000 እና በ1500፣ ፍረወይኒ ኃይሉ በ5000 እና በ1500፣ ድርቤ ወልተጂ በ1500 እና በ800 ሜትር ወርቅነሽ መሰለ በ1500 እና በ800 ሜትር ሰዓት ያላቸው በመሆኑ በስንትና በየትኛው ርቀት ይወዳደራሉ የሚለው በርካቶች በጉጉት እየጠበቁት ያለው መረጃ ሆኖ ቆይቷል ማለት ነው። እንደዚሁም በማራቶንና በ800 ሜትር፣ በ1500፣ በ3000 መሰናክል በሴቶችና በወንዶች አገር ወክለው ቶኪዮ ላይ ሊሮጡ ይችላሉ። እነማን 100% የመመረጥ እድል አላቸው የሚለው ጉዳይ እንግዲህ ብዙዎች ግምታቸውን እያስቀመጡ ይገኛሉ። የሆነ ሆኖ እስካሁን ባላቸው አፈጻጸም መሰረት ከዚህ በታች በምንመለከተው አትሌቶች በየሰዓታቸው ደረጃ ከዚህ በታች ተቀምጠዋል። ይህ መረጃ የተገኘው በእርግጥ የተጠናቀረው በፌዴሬሽኑ ወይም ከየትኛውም ተቋም ባለሙያ በተገኘ መረጃ ሳይሆን ከአትሌቶቹ ከአንድ ዓመት ተኩል ውጤታቸው በተቀመጠው ሰዓትና አንድ አትሌት ከአንድ በላይ የዓለም ሻምፒዮና አይሮጥም ከሚለው መስፈርት በመነሳት መሆኑ ሊታወቅ ይገባል። ፌዴሬሽኑ በቅርቡ ይፋ የሚያደርገው የተሳታፊዎች ማንነት እንደ ተጠበቀ ሆኖ እስካሁን ግን እየተገመቱ ያሉ አትሌቶች አሉ። እሱን ወደ ማቅረብ እንለፍ። በሴቶች 5000 ሜትር ፍሬወይኒ ኃይሉ፣ ብርቄ ኃይሉ፣ መዲና ሂሳ፣ ጫልቱ ዲዳ እንግዲህ ይሳተፋሉ ተብለው የሚጠበቁ ሴቶች ናቸው። በ5000 ሴቶች አትሌት ጉዳፍ ጸጋይ በሁለተኛነት የተመዘገበ 29 ደቂቃ 05 ሰከንድ የሆነ ሰዓት ቢኖራትም አንድ አትሌት በአንድ ነው የሚሮጠው በሚለው ሕግ ታሳቢ ከተደረገ በዚህ ውድድር ላትካተት ትችላለች። በወንዶች 5000 ሜትር እንደዚሁ ቢኒያም መሀሪ፣ ኩማ ግርማ፣ ሀጎስ ገብረ ሕይወት፣ ተጠባባቂ ደግሞ ዮሚፍ ቀጀልቻ፣ መዝገቡ ስሜ በዚህ ውድድር ላይ ሊሳተፉ ይችላሉ የሚሉ መረጃዎች አሉ ማለት ነው። በሴቶች እንደዚሁ በ10,000 ሜትር ጉዳፍ ጸጋይ፣ ፎቴን ተስፋዬ፣ ጽጌ ገብረ ሰላማ፣ አይን አዲስ መብራቱ እንደዚሁ በዚህ ውድድር ላይ ሊሳተፉ ይችላሉ ተብለው የተለዩ ናቸው። በወንዶች ዮሚፍ ቀጀልቻ፣ በሪሁ አረጋዊና ሰለሞን ባረጋ ተጠባቂ አትሌቶች ናቸው። ቢኒያም መሀሪ፣ ገመቹ ዲዳም በዚህ ውድድር ላይ ሊሳተፉ እንደሚችሉ ነው እየተነገረው። በሌላም በኩል በሴቶች ማራቶን በሚኒማ አማኔ በሪሶ፣ አትሌት ትዕግስት አሰፋ፣ አትሌት ሱቱሜ አሰፋ፣ አትሌት ያለምዘርፍ የኋላው በማራቶን ውድድር ላይ ተጠባቂ አትሌቶች ናቸው። በ3000 መሰናክል እንደዚሁ ሲምቦ አለማየሁ፣ አለምነት ዋሌ፣ ሎሚ ቡለታ ይሳተፋሉ ተብሎ ይጠበቃል። በሴቶች 1500 ድርቤ ወልተጂ፣ ሳሮን በርሄ፣ ፍሬወይኒ ኃይሉ ኢትዮጵያን ወክለው ሊሮጡ የሚችሉ አትሌቶች እንደሆኑ ነው እየታወቀው። በ800 ሴቶች እንደዚሁ ጽጌ ዱጉማ፣ ንግስት ጌታቸው፣ ወርቅነሽ መሰለ በሴቶች ወክለው ይሮጣሉ። ወንዶች 800 ሜትርን እንመልከት። በወንዶች 1 ደቂቃ ከ44 ሰከንድ የዓለም ሻምፒዮን የ World Athletics minimum ጣሪያ ተደርጎ የተቀመጠ ሰዓት ነው። በዚህ መሰረት ዮሐንስ ተፈራ ወንዶችን ወክሎ በ800 ሜትር በብቸኝነት ይወክላል ተብሎ ነው የሚጠበቅ። እንግዲህ ይሄ መረጃ ከአንድ ዓመት በፊት አትሌቶቹ ያስመዘገቡት ውጤትን መሰረት በማድረግ ነው። በቀጣይ ግን ፌዴሬሽኑ በጥቂት ቀናት ውስጥ ያሳውቃል ተብሎ ነው የሚጠበቀው። በዛ መሰረት መረጃዎቹን ተከታትለን የምናቀርብላችሁ ይሆናል። ትላንትና ዕለት በተጠናቀቀው ከ20 ዓመት በታችና ከ18 ዓመት በታች ሻምፒዮና ኢትዮጵያ 10 ሜዳሊያዎችን በማግኘት ውድድሯን አጠናቃለች። በናይጄሪያ ቡካታ ለተከታታይ 5 ቀናት ሲካሄድ የቆየው የአፍሪካ 18 እና ከ20 ዓመት በታች አትሌቲክስ ሻምፒዮና ተጠናቋል። በመጨረሻው ቀን ሁለት የወርቅ ሜዳሊያ ያገኘችው ኢትዮጵያ በአጠቃላይ 10 ሜዳሊያዎችን በማግኘት ነው ውድድሩን ያጠናቀቀችው። ከእነዚህም ውስጥ ሁለት የወርቅ፣ ሶስት የብርና አምስቱ የናስ ሜዳሊያ ሆኖ ተመዝግቧል። በናይጄሪያ የተካሄደ የነበረው ሻምፒዮና ላይ በሁለተኛው ቀን በ3000 ሜትር ሴቶች ከ18 ዓመት በታች ውድድር በደስታ ታደለ ሁለተኛ እንዲሁም ብርነሽ ደሴ ሶስተኛ በመውጣት የብርና የናስ ሜዳሊያ ማግኘቷ ይታወቃል። ከ20 ዓመት በታች የወንዶች የ800 ሜትር ላይ የተወዳደረው ሲሳይ አለቤ ሶስተኛ ደረጃ ይዞ ነው ያጠናቀቀው። ከ18 ዓመት በታች በሴቶች የ800 ሜትር ርቀት ወርቅ የተገኘበት ነው። አትሌት ኤልሳቤት አማረ በቀዳሚነት አጠናቃ ነው ይህንን ወርቅ ያመጣችው። በሌላም በኩል በሴቶች እርምጃ ውድድር ኢትዮጵያ ወርቅ በማግኘት ሁለተኛውን ወርቅ ያስመዘገበችውን በትላንትናው ዕለት ነው። በእርግጥ በዚህ ውድድር ላይ በርካታ አትሌቶች አልተሳተፉም። ለዚህ ምክንያቱ ከእድሜ ጋር በተያያዘ ነው። እንግዲህ ኢትዮጵያ ከዚህ ቀደም በርካታ አትሌቶችን ታሳትፍ ነበረ። አሁን ግን 28 አትሌት ነው ይዛ የሄደችው። በእነዚህም አትሌቶች 10 ሜዳሊያዎችን ማምጣት ይበል የሚያሰኝ ነው። ነገር ግን ከዚህ ቀደም ከነበረው ጋር ስናነጻጽረው እጅግ ቁጥሩ ያነሰ ሆኖ እናገኘዋለን። በሌላም በኩል በወጣቶቹ ደቡብ አፍሪካ፣ ሞሮኮ፣ ኬንያ ያሉ በተለይም ናይጄሪያ በአጭር ርቀት ውድድሮች ጭምር ተስፋ ያለው ውጤት ሲያሳዩም ተመልክተናል። ኢትዮጵያን በቀጣይ እነዚህ ጉዳዮች ላይ ልትሰራ እንደሚገባ እየጠቆምን መረጃችንን እናጠናቅቃለን። አብራችሁን ስለቆያችሁ እናመሰግናለን። መረጃዎቹን ለሌሎች እንዲደርሱ like፣ share፣ subscribe እንድታደርጉ በድጋሚ እንጠይቃለን። ሰላም።